እዚህ ጋር እኔ እንደፈለግኩ ብቀበጣጥር፣ ተሳቀልኝ ብዬ ወይ ደግሞ ተለቀሰልኝ ብዬ የሆነ ነገር ብቀበጣጥር በኋላ ላይ ያለውን ነገር አበላሻለሁ።
ትልቁ challenge discipline ነው።
መርጬ የሰራኋቸው አሉ፣ ሳልፈልግም ግን የሰራኋቸውም አሉ።
ለምሳሌ ዳና፣ ምን ልታዘዝና የእግር እሳት።
የሆነ ሴትዮ ልገል እንደዚህ እያልኩ ስመጣ ከ20 ዓመት ወታደርነት በኋላ በቃ እንዲሁ ተጥሎ ምጣድ የሚጠግን ሰውዬ ምናምን ሆኗል። ግን ሀገር እንደዚህ አይነት ችግር መጣባት ሲባል ቀድሞ ሀገሬን ብሎ የሚነሳው እሱ ነው። ምንም ያልተጠቀመው ማለት ነው። ፖለቲካዊ አመጣጥ ነው ያስታውቃል። ይሄ እንደ እስክንድር የሚባል ሰው የሚገለው ይጥፋ ምናምን አይነት ነገር የመጣው ያኔ እንትን ያደርጋል። ያኔ ተስፋ ያስቆርጥሃል። በቃ።
በሁለቱ መካከል gap ኡ እንዴት ታየዋል?
አይ አላቅም፣ እውነት ለመናገር አላቅም።
Story ው ይሻላል comic ነገር ከመፍጠር።
ምንም ይመጣል። ደግሞ ቀሽም script ሲያመጡልህ ከአሪፍ ብር ጋር ነው ይዘውልህ የሚመጡት።
Actor ባልሆን ብለህ ታውቃለህ?
አዎ፣ ይሄ society በድሎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ ተበቅዬ እንትን ማለት አለብኝ።
የምትለው ነገር ካለ እድል ልስጥ ላንተ።
አይ፣ ፉንጋ ቢጤ ነህ አንተ አትሆንም።
ተወዳጁን የፊልም ተዋናይ ሚካኤል ታምሬ የዛሬ እንግዳዬ ነው።
Awesome. Take two. Mark.
ታላቅ ህልም ቅዳሜ በ11 ሰዓት በኤንቢሲ ኢትዮጵያ።